አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ነው የምንሰራው።
አገራዊ ለውጡ ከተጀመረ ጊዜ ጀምሮ ሰፋፊ የሆኑ የኢኮኖሚ ሪፎርሞች ተነድፈው ተግባራዊ መደረግ ጀምረዋል።
እንደ ሀገር በስፋት የተገባበት ያለው አገልግሎትን digitize የማድረግ ስራ ነው።
በሀገር ውስጥ ያለውን ሀብት ትርጉም ወዳለው የኢኮኖሚ ልማት ሊቀይር የሚችል ትልቅ ተቋም ነው።
ከውድቀት ወጥተን ወደ እድገት ጎዳና ላይ እንዳለን ያሳያል።
የገቢዎች ሚኒስቴር ባለፉት 6 ዓመታት የሀገሪቱን የገቢ አቅም ለማሳደግ ተቋማዊ ሪፎርሞችን አከናውኗል። ከሪፎርሙ በኋላም የሀገር ውስጥ ገቢን ብሎም ከውጭ ቀረጥና ታክስ የሚሰበሰበውን ገቢ ማሳደግ ተችሏል።
ይህንን ሀገራዊ ግብ ለማሳካት የቀረጽናቸው ዋና ዋና ስትራቴጂካዊ አቅጣጫዎች አንደኛው ቀረጥና ታክስን በፈቃደኝነት የመክፈል ባህል ማሳደግ በተመለከተ ነው። ሁለተኛው የዲጂታል የቀረጥና ታክስ አስተዳደር ስርዓትን መገንባት በተመለከተ፣ እንደዚሁም ደግሞ የታክስና የጉምሩክ አስተዳደር ፍትሐዊነትን ማረጋገጥ፣ በተጨማሪም የውስጥና የውጭ አጋርነትን ማጠናከር፣ የስራ ባህልን መገንባት የሚሉ ስትራቴጂካዊ አቅጣጫዎችን ነድፈን ወደ ስራ ገብተናል። ከዚህ አኳያ በተለይ ቀረጥና ታክስን በፈቃደኝነት ከመክፈል አንጻር ከጊዜ ወደ ጊዜ የተሻሻለ የመጣ መሆኑን መረጃዎች ያመላክታሉ። ነገር ግን ደግሞ ቀረጥና ታክስን በፈቃደኝነት ከመክፈል አኳያ አሁንም ቢሆን ገና ብዙ ስራዎች የሚጠይቁ እንደሆነ በሌላ በኩል ማየት ይገባል።
አገር ውስጥ ገቢ ባለፈው ዓመት 9 ወርና የዘንድሮ 9 ወር ስንመለከት አምና አገር ውስጥ 192 ቢሊዮን ነበር የ9 ወር፣ ዘንድሮ 235 ቢሊዮን ደርሷል። ከውጭ ንግድ የሚገባው አምና 132 ቢሊዮን ነበር፣ ዘንድሮ 139 ቢሊዮን ገብቷል። በድምር ሲታይ አምና 9 ወር 324 ቢሊዮን ነበር፣ ዘንድሮ 374 ቢሊዮን ገብቷል። ይሄ ጥቅል ነው። ወደ እናንተ የመጣው የጋራ ገቢ ብንመለከት አምና በዚህ ጊዜ 42 ቢሊዮን ብር ፈሶላችኋል። ዘንድሮ ግን 54 ቢሊዮን ፈሶላችኋል። በነገራችን ላይ የጋራ ገቢ እድገት ያው ታውቁታላችሁ። የዛሬ 3 ዓመት 4 ዓመት 5 ቢሊዮን ገደማ የነበረው ከዛ ያነሰ የነበረው ነው ዛሬ 54 ቢሊዮን ገባ ምላችሁ በነበረው ማሻሻያ ማለት ነው።
በኢትዮጵያ አሁንም ከታክስ የሚሰበሰበው ገቢ ኢኮኖሚው ከሚያመነጨው አቅም አንጻር ሲመዘን ጉድለት የሚታይበት ነው። ከታክስና ቀረጥ የሚሰበሰበው ገቢ ኢኮኖሚው ላይ የሚኖረውን ሚና ለማሳደግ እንዲቻል ታዲያ አሰራርን ማዘመንና የሕግ ተገዥነት ላይ ትኩረት ተደርጎ እየተሰራ ነው።
ከገቢ አሰባሰብ አኳያ እንደ ተቋም የምንመለከተው በየበጀት ዓመቱ እየተሰበሰበ ያለው በተለይ ከሪፎርም ጊዜ ወዲህ ጀምሮ መሻሻል ያሳየ ቢሆንም የኢትዮጵያ የታክስ ገቢ ከሀገራዊ ጠቅላላ ምርት አንጻር ሲታይ መሰረታዊ የሆነ ጉድለት ያለበት ነው። ይህንን ለመፍታት በተለይ በቀጣይ የበጀት ዓመት መሰረታዊ የሆነ ለውጥ ሊያመጣ የሚችል የታክስ አስተዳደር ስራዎች ይሰራሉ። በታክስ ፖሊሲም መሰረታዊ የሆኑ ማሻሻያዎች በማድረግ ወደ ስራ እንገባለን ተብሎ ይጠበቃል።
በቁጥር ደረጃ እድገት ብናሳይም ከ GDP ያለው ratio በጣም ዝቅተኛ ነው። 6.8% ነው ከ GDP የምናስገባው። እንደምንም 10 መድረስ አለበት። 10 በአፍሪካ ዝቅተኛው ማለት ነው። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም። በየከተማው፣ በየክልሉ፣ በየወረዳው፣ በየዞኑ በተቻለ መጠን ሰው ነፃ ከሌብነት ነፃ የሆነ የፈጠነ service አግኝቶ በዚያው ልክ ደግሞ ለወል እድገት ግብር መክፈል የሚችልበትን መንገድ seriously ካልሰራን በቀር በጣም ሩቅ ነው ያለነው። አስቡት፣ አሁን የምናገኘውን double ብናደርግ ስንት ልማት ልናለማ እንደምንችል፣ ስንት መንገድ፣ ስንት ግድብ እንደምንሰራ እና ገቢ ላይ ከፍተኛ ስራ ያስፈልጋል የሚለውን በደንብ ይዘን ብንሰራበት መልካም ይሆናል።
የገቢዎች ሚኒስቴርን ጨምሮ ሌሎች የፋይናንስ ተቋማት እንደ ሀገር ሁሉን አቀፍ የሆነ ኢኮኖሚያዊ ለውጥ ለማምጣት ተቋማዊ ሪፎርሞችን አከናውነዋል።
የታክስ ስርዓቱን ማዘመን ከሌብነትና ከብልሹ አሰራር የጸዳ ለማድረግ እንደ ተቋም በሁለቱም ዘርፎች መሰረታዊ ማሻሻያ ማድረግ አለብን ብለን እየሰራን ያለ ነው። በተጨባጭም ለውጥ እየመጣበት ያለው የ digitization ወይም የታክስ ስርዓት ማዘመን ስራ ነው። እንግዲህ በዚህ ረገድ የምንሰራቸው ስራዎች በአንድ በኩል የዲጂታል ኢትዮጵያ 2025ን እውን ለማድረግ እንደ ሀገር የተጣለውን ራዕይ ለማሳካት የተቋሙን አስተዋጽኦ realize ወይም እውን ማድረግ የተመለከተ ነው። በአሁኑ ሰዓት በቴክኖሎጂ ተደግፈው የሚሰጡ በርካታ አገልግሎቶች በአገር ውስጥ ታክስም እንደዚሁ በውጭ ቀረጥና ታክስ በ custom በኩል ብዙ ተግባራት እየተከናወኑ ነው። በዚህ ጊዜ በርካታ ግብር ከፋዮች ወደ ተቋማችን መምጣት ሳይጠበቅባቸው በኤሌክትሮኒክስ ዘዴ ግብራቸውን አሳውቀው እንዲከፍሉ ማድረግ ተችሏል። በ custom በኩልም አስመጪዎች፣ ላኪዎች ባሉበት ሁነው የሚልኩትን እቃ የማሳወቅ፣ የሚያስገቡትን እቃ declare የማድረግ እና በርካታ አገልግሎቶች እየተሰጡ ነው ያሉት። ይህን የኤሌክትሮኒክስ ዘዴ ተግባራዊ ለማድረግ በርካታ የፋይናንስ ተቋማት በተለይም ባንኮች ከኛ ጋር ይሰራሉ። አሁን በኢትዮጵያ ውስጥ ያሉ 21 ባንኮች ይህንን ስርዓት አስፈላጊውን ቅድመ ዝግጅት አድርገው እየተጠቀሙበት ይገኛሉ ማለት ነው ለግብር አከፋፈል። በሌላ በኩል ቅርብ ጊዜ ወደ ስራ የገባው የቴሌብር አማራጭ እሱም ወደ ስራ ገብቷል።
በሀገር በቀል ኢኮኖሚ ማሻሻያ የመጀመሪያው ማሻሻያ ላይ ኢትዮጵያ is going digital ነበር ያለው። ኢትዮጵያ ወደ digital transformation እየሄደች ነው ነበር ያለው። አሁን ኢትዮጵያ ወደ digital transformation ሂዳለች የሚለው ነው ያየው። አንዳንድ ነገሮችን ላንሳለህ። ለምሳሌ በፋይናንስ ዘርፉ ያለውን የ digital transaction ብታይ አሁን ዲጂታል የሚደረገው ልውውጥ በሌላ መልክ የሚደረገው ልውውጥ በልጧል። Already ወደ ዲጂታል እየሄድን ነው ማለት ነው። የ smart ከተሞችን ለመገንባት፣ አገልግሎቶችን በቴክኖሎጂ ለመደገፍ በየከተሞቹ አዲስ አበባ፣ አዳማ እየተሰራ ያለው ስራ of course መስፋት አለበት ብለን አይተናል። ይሄ በሁሉም የኢትዮጵያ አካባቢ የሕዝቡን የአገልግሎት ፍላጎት ለማርካት በሚችል ደረጃ ማዘመን አለብን፣ የቴክኖሎጂ ሽግግር ያስፈልጋል የሚለው ተቀምጧል። ግን የሄድንበት ርቀት ግን በጣም በጣም የሚገርም ነው። የተገነቡ ተቋማት አሁን በኢትዮ ቴሌኮም በኩል እና በሌሎች ተቋማት የ data center ግንባታ የፈጠርነው አቅም፣ በ iCloud የፈጠርነው አቅም በጣም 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 ትልቅ።
ባለፉት 6 ዓመታትም ሀገር አቀፍ ኢኮኖሚያዊ ሪፎርሞች ተነድፈው ወደ ስራ ተገብቷል። ተቋማትን መገንባትና አሰራርን ማዘመን ደግሞ በይበልጥ ትኩረት የተሰጠው ጉዳይ ነው።
ከተቋም ግንባታ አንጻር አዲስ እያቋቋምን ያለነው የ capital market ስራ በጥሩ ሁኔታ መስመር እየያዘ እንደሆነ ነው የገመገመው። የ capital market የባከነ የልማት ሀብት፣ በሀገር ውስጥ ያለውን ሀብት ትርጉም ወዳለው የኢኮኖሚ ልማት ሊቀይር የሚችል ትልቅ ተቋም ነው። እንደምታውቀው ከፍተኛ የሆነ የልማት ፍላጎት አለን። የመሰረተ ልማት፣ የግብርና፣ በየሴክተሩ ያለው የልማት ፍላጎት ትልቅ ነው። ለዛ የሚሆን ሀብት ግን በአግባቡ አላሰባሰብንም። የባከነ ሀብት አለ። የማይጠቅም ኢንቨስትመንት ላይ እየዋለ ያለ ሀብት አለ። የ capital market ይህንን ሀገራዊ ሀብት ትርጉም ወዳለው ሀገራዊ ልማት የሚያመጣ ነው። ይሄ ለክልሎችም ትልቅ አቅም ይዞ ነው የሚመጣው። ምክንያቱም ክልሎች ልክ አንዳንድ ሀገሮች ላይ እንደምናየው ቦንድ እየሸጡ የልማት ፋይናንስ raise ማድረግ የሚችሉበት እድል ይፈጥራል። ለግሉ ሴክተር ገደቡ የሀሳቡ መጠን ነው። የግሉ ዘርፍ ሊሰራ የሚያስበውን ትልቅ ነገር ሀብት ከሀገር በሙሉ አሰባስቦ ሊሰራ የሚችልበት ትልቅ platform ነው የሚፈጥረው። ይሄ ደግሞ ለሀገራዊ አንድነቱ እንዴት ጠቃሚ መሰለህ? በጣም ትልቅ ትርጉም ያለው ነው። እንደምታውቀው አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ነው የምንሰራው። ሰው እዚህ እንደምታየው አሁን ጎርጎራ ነው ያለ ነው። ጎርጎራ አካባቢ የሚሰራ ሌላ ትልቅ ልማት ጅማ ያለ investor፣ ሞያሌ ያለ investor፣ ሽሬ ያለ investor፣ ነቀምት ያለ investor ኢትዮጵያዊ ፕሮጀክቱ ላይ invest ሊያደርግ እንዲችል እድል የሚፈጥር ነው። ኢትዮጵያውያን በጋራ መስራት እንዲችሉ እድል የሚያመጣ ነው። አሁን ያለውን ደግሞ የተበላሸ አሰራር የሚያስተካክል ነው። አሁን በአክሲዮን ማህበር ስም የሚሰሩ ማጭበርበሮች አሉ።
ይሄ እንዲስተካከል እድል የሚፈጥር ነው።
ከኢኮኖሚ ሪፎርም አፈጻጸም በተለይ ባለፉት 6 ዓመታት አገራዊ ለውጡ ከተጀመረ ጊዜ ጀምሮ ሰፋፊ የሆኑ የኢኮኖሚ ሪፎርሞች ተነድፈው ተግባራዊ መደረግ ጀምረዋል። ኢኮኖሚውን ለውጭ ኢንቨስትመንት ክፍት የማድረግ፣ አንዳንድ ሴክተሮች ውጭ ኢንቨስተሮች ክፍት የማድረግ፣ የ privatization ፕሮግራም፣ አጠቃላይ የማክሮ ኢኮኖሚ ዋና ዋና በ monetary ም በ fiscal ም ያሉት የአፈጻጸሞችን አጠቃላይ የኢኮኖሚ መረጋጋት በሚያመጣ መልኩ ከዕዳ ጋርም ተገናኝቶ በዝርዝር ነው የገመገመው። በተለይ ባለፉት 6 ዓመታት በተለያየ ጊዜ የተተገበሩት የኢኮኖሚ ሪፎርሞች፣ በተለይ የ homegrown ኢኮኖሚ ሪፎርም አንደኛው አፈጻጸም ከእድገት አንጻር በጣም ጠንካራ ነው የነበረው። የተለያዩ የማክሮ ኢኮኖሚ ጫናዎችን ከማቃለል አንጻርም በጣም ጠንካራ አፈጻጸም ነው የነበረው።
ፓርቲ ገንብተን፣ ምርጫ አካሂደን፣ ተቋም ገንብተን፣ ሀገር ከማፍረስ አድነን ኢኮኖሚ እድገት ውስጥ የምናወራ ሰዎች ከሆን ደግሞ journey ው ይረዝማል ወይስ ያጥራል ካልሆነ በቀር ከውድቀት ወጥተን ወደ እድገት ጎዳና ላይ እንዳለን ያሳያል። ያ እድገት ጎዳና ግን መረጋጋትና ስክነት ሲያረጋግጥ ነው ቀጣይነት ያለው፣ ተቀባይነት ያለው፣ በሁሉም ዘንዳ ቅቡል የሆነ እድገት ማረጋገጥ የሚያስችለው። ያ እድገት የሚመጣው improvement ውስጥ የለውጥ ሐሳብ ሰምሮ ግቡን እንዲመታ በእድገት ብቻ ሶስት ጉዳዮች መታየት አለባቸው። ቅድም 3 I ያልኳችሁ አጠቃላይን ነው። Instability፣ improvement እና integration አጠቃላይ ነው። Within improvement ግን እድገት ውስጥ ብቻ አንደኛው survival ነው። በውጊያም ይሁን በኢኮኖሚም ይሁን እንደ ሀገርም ይሁን እንደ ፓርቲ። ከ survival ቀጥሎ stability ነው። Stable መሆን፣ የሰከነ፣ የተረጋጋ፣ predictable የሆነ ውጤት outcome የሚታይበት፣ የሚያቅድ፣ ያቀደው የሚፈጽም፣ ምን ሊያሳካ እንደሚችል የሚተነበይ፣ የሚታወቅ መሆን አለበት። ያ ደግሞ ሶስተኛው sustainable መሆን አለበት። በአንድ ዓመት የሚታይ እድገት በሌላ ጊዜ የሚወድቅ መሆን የለበትም። Survive ማድረግ አለበት። The first S። Stable መሆን አለበት። The second S። Sustainable መሆን አለበት። The third S። ቀጣይነት ካለው ሲደመር የእድገት ጎዳናው በሚፈለገው ልክ ይሄዳል የሚባለው። ይህ ደግሞ የሚፈጠረው አንደኛ generate ማድረግ ነው። Idea፣ የልማት idea፣ የሰላም idea፣ የእድገት idea፣ ተቋም የመገንባት idea generate ማድረግ ስንችል፣ ያ ለፈጠርነው ሐሳብ በውስጥም በውጭም mobilize ማድረግ ስንችል፣ resource፣ ሰው የሚያግዝ mobilize ማድረግ ስንችል፣ ከዛ ተቋም መፍጠር ስንችል የእድገት ጎዳናው የሰመረ፣ የሚቀጥል እና የታሰበለትን ግብ የሚያሳካ ይሆናል።
እንደ ሀገር የተተገበረው የኢኮኖሚ ማሻሻያው የተለያዩ የእድገት ውጤቶች የተመዘገቡበት ቢሆንም በሂደቱ የታለፉት ፈተናዎች ቀላል የሚባሉ አልነበሩም።
በ2011 ከሞላ ጎደል የዓለም እድገት በአማካይ ሲወሰድ 2.8 ነበር። ከሰሃራ በታች 3.2 ነበር። የኛ 9 ነበር። ይሄ ከኮቪድ በፊት፣ ኢትዮጵያ ውስጥ ውጊያ ከመጀመሩ በፊት ማለት ነው። በአመቱ ኮቪድ መጣ። ኮቪድ ሲመጣ almost አብዛኛው ሀገር ወደ negative ነው እድገቱ የገባው። እኛ ያንን አመት 6.1 እድገት አመጥተናል። እንዴት? ጥቂት example ለማንሳት፣ ልክ ኮቪድ ሲመጣ መሬት ጦም ማደር የለበትም። እኛ እያረስን ነው የምንሞተው እንጂ ቤት ተቀምጠን አንሞትም አልን። Innovative approach ነው። ማንም ሀገር አላለም እንደዛ። ቀጠልና አየር መንገድ ሁሉ ይቆማል፣ ሰው አይንቀሳቀስም ሲባል ሎጂስቲክስ ወደ ካርጎ እንቀይረዋለን፣ ወንበር ፈተን የእቃ መጫኛ እናደርጋለን ብለን በዓለም ላይ አንድ ብር inject ሳይደረግለት በዚያ በኮቪድ ዘመንም ቢሆን እድገት ያረጋገጠ አየር መንገድ የኢትዮጵያ አየር መንገድ ነው። አብዛኛዎቹ አየር መንገዶች ከመንግስታት፣ ከሀገራት መንግስታት ተጨማሪ ሀብት inject ተደርጎባቸዋል ስራ ስላልነበረባቸው።
ሶስተኛ ታስታውሱ ከሆነ lockdown የሚባል ነገር ነው። ዝጉ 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 የሚባል ነገር ብዙ አፍሪካ ሀገራትም ሞክረዋል። እኛ lockdown አናደርግም፣ እንጠነቀቃለን፣ ማስክ እናደርጋለን ብለን ሚኒስትሮቻችን በየከተማው እየዞሩ እያስተማሩ mask፣ distance እንጠብቃለን እያልን ስራ አላቋረጥንም። ያ ባይሆን ኖሮ ኮቪድን ተከትሎ የመጣው ውጊያ፣ ዓለም አቀፍ ጫና በከፍተኛ ደረጃ ይሰብረን ነበር። በሚቀጥለው ዓመት ውጊያ ነበረብን፣ ጫና ነበረብን። በውጊያም እንደምታስታውሱት ስራ አስፈጻሚ ስንወያይ ሁሉም ሰው ስራውን ይስራ፣ የሚያርስ ይረስ፣ የሚዋጋ በቂ ኃይል አለ በሚል የስራ ክፍፍል አድርገን ስለተጓዝን አንደኛው አንደኛውን እየሞላ በድምሩ ሲታይ በ average ሻል ያለ እድገት በ2011 እስከ ዘንድሮ ባለው እድገት ድረስ ሳይቋረጥ እድገት ማምጣት ብቻ ሳይሆን ከፍተኛ እድገት ከሚያሳዩ ከሚያስመዘግቡ ጥቂት ሀገራት ውስጥ ልንመደብ ችለናል። የሀገር ውስጥ ምርትን በሚመለከት GDP በ2011 ኢትዮጵያ 96 ነበረች። በምስራቅ አፍሪካ ከኬንያ ቀጥሎ ሁለተኛው ኢኮኖሚ፣ በሰብ ሰሃራም ትንሽ ዝቅ ያለ ደረጃ የነበረው ኢኮኖሚ ነበረ። በሚቀጥለው ዓመት ተሻሻለ። በሚቀጥለው በሚቀጥለው እያለ ዛሬ በ2016 ማለት ነው ኢትዮጵያ 205 ናት። ይሄ በ purchase power parity ቢለካ ከዛ ይበልጣል። Nominal ስለምናይ ነው። Nominal ኡን ነው እያስቀመጥኩ ያለሁት በሚያግባባ ቋንቋ እንዲሆን። ነፍስ ወከፍ ገቢም ቢወሰድ 1822 ገብቷል ከ983፣ እሱም double እድገት አሳይቷል። የውጭ ቀጥተኛ ኢንቨስትመንትን ስንመለከት በ East Africa በ foreign direct investment ም ሲታይ with all challenge ቅድም ካነሳናቸው አሁንም ቢሆን በቂ ባይሆንም የኢንቨስትመንት inflow ሲታይ በከባቢ ካሉ ሀገራት ሻል ያለ ነው።
ኢኮኖሚያዊ ማሻሻያ ያመጣቸው ለውጦች በሀገሪቱ እድገት ላይ ለውጥ የፈጠሩ ናቸው። አሁንም ግን ትኩረት ተሰጥቶ ሊሰራባቸው የሚገቡ ቀሪ የቤት ስራዎች አሉ።
የኢትዮጵያን ኢንቨስትመንት አንቆ የያዘ ችግር አለ። በተለይ የውጭ ምንዛሬ እጥረት እና ይሄንን ከመሰረቱ ሊፈታ የሚችል ስራ መስራት እንዳለብን፣ የኢትዮጵያ የኢኮኖሚ መገለጫ የውጭ ምንዛሬ እጥረት መሆን የለበትም የሚለው ነገር ላይ ስራ አስፈጻሚው በስፋት አይቶ ተግባብቷል። በአጠቃላይ ግን የኢኮኖሚውን digital transformation ለማሳካት ደግሞ የ digital ID በጣም በጣም ቁልፍ ጉዳይ መሆኑ ነው የተነሳው። እንደምታውቀው በዚህ ዓመት ብቻ ወደ 4 ሚሊዮን የሚሆን ሰው የ digital ID ወስዷል። ግን በጣም ብዙ ሚሊዮኖች፣ ሁሉም ታክስ ከፋይ፣ ሁሉም አርሶ አደር፣ ሁሉም ነጋዴ የ digital ID ባለቤት መሆን አለበት። ይሄ ትልቅ የሆነ የኢኮኖሚ ፋይዳ አለው። ዜጎችን ይጠብቃል። አጠቃላይ ኢኮኖሚ activity ው ደግሞ ጤናማ እንዲሆን ያደርጋል እና ከዚህ አንጻር የ digital transformation ስራው ተጠናክሮ መቀጠል እንዳለበት ነው የተቀመጠው።
የተገኘውን የኢኮኖሚ እድገት ለማስቀጠል የሚያስችሉ ተጨማሪ የእድገት ምንጭ ሊሆን የሚችሉ ምቹ የማክሮ ኢኮኖሚ ሁኔታ ከመፍጠር አንጻር እስካሁን ድረስ ያሉትን የኢኮኖሚ ሪፎርም በመገምገም በቀጣይ ተጠናክሮ መቀጠል ያለባቸውን አዳዲስ ደግሞ ወሳኝ የሆኑትም የኢኮኖሚ ሪፎርም ስራዎች መሰራት እንዳለባቸው አቅጣጫ ተቀምጧል ማለት ነው። ይሄም በዋነኛነት የኢኮኖሚ ምርታማነት፣ የኢኮኖሚውን ተወዳዳሪነት፣ ኢኮኖሚ ያለበትን ጫና ለማቃለል በጣም የሚያግዝ ነው የሚሆነው። ዕዳን ለማቃለል ከልማት አጋሮች ጋር የምንሰራቸውን ስራዎች አሉ። በ common framework ከ development partner ጋር የምንሰራቸው የኢኮኖሚ ሪፎርም ፕሮግራሞች ይኖራሉ። ስለዚህ ይህን ዓለም አቀፍ እገዛም ተጠቅመን ቀጣይ የኢኮኖሚ ሪፎርም ስራዎችንም አጠናክረን የምንቀጥል ይሆናል። ይሄም ደግሞ የአገሪቷን እድገት ከማስቀጠል አንጻር ምቹ የብልጽግና መደላድል ከመፍጠር አንጻር በጣም የሚያግዝ ይሆናል። ስለዚህ እነዚህ ስራዎች ተጠናክሮ መቀጠል እንዳለባቸው ሲሰሩ የነበሩትና አዳዲስ መሰራት ባለባቸው ጉዳዮች ላይ የጋራ መግባባት የተደረሰበት ነው ማለት ነው።
የዋጋ ንረት እና ስራ አጥነት ዋነኛ ስብራቶቻችን ስለሆኑ እነሱም በሚመለከት ደግሞ data ውን ስናይ ታስታውሱ ከሆነ አምና መቀነስ አለብን ብለን ገምግመን ነበር።
አምና በዚህ ጊዜና ዛሬ ያለውን ለውጥ ብቻ ብንመለከት፣ አምና በዚህ ጊዜ overall inflation የሚባለው 33.5% ነበር። አሁን 23.3% ሲገባ በ10.2% ቀንሰናል። የእኛ target እስከ ሰኔ መጨረሻ 20 እናስገባለን ነው። ግን እድገቱ ቀላል አይደለም። ከ33 23 ነው ያስገባነው። ምግብ ነክ inflation ከ31.8 ወደ 27 ዝቅ ብሏል። ይቀረዋል። አሁን ከፍተኛው ችግር ያለው እሱ ጋር ነው። Non food ግን ከ36 18 አስገብተናል። ሲደመር 23 ነው inflation አሁን ያለው። ይሄን በርትተን በኋላ በምናያቸው አቅጣጫዎች ወደ 20 ብናስገባ፣ በሚቀጥለው ዓመት ደግሞ ከዛ በታች እየሰራንበት ብንሄድ ውጤቱን ይበልጥ ያጎላዋል።
የገቢዎች ሚኒስቴርም ለሕግ ተገዢ የሆነ በታማኝነት ግብርን የሚከፍል ዜጋ በማፍራት ከግብር ታክስና ቀረጥ የሚሰበሰበውን ገቢ አሁን ካለው በማሳደግ እንደ ሀገር የተያዘውን የሀገር ውስጥ ገቢን የማሳደግ እቅድ ውጤታማ ለማድረግ እየሰራ ነው። ይህን እቅድ ለማሳካትም በመንግስት ደረጃ እየተተገበረ ያለውን ሀገር አቀፍ የኢኮኖሚ ማሻሻያ እንዲሳካ ከሌሎች ተቋማት ጋር በመናበብ መስራት ያስፈልገዋል።
ለታክስ አሰባሰብ አሁን ያለው የኢኮኖሚ እንቅስቃሴ አመቺ ነው ወይ ከተባለ፣ ከዚህ አኳያ እንግዲህ የእኛ ኢኮኖሚ ወይም ደግሞ የገበያ ስርዓታችንም ከታየ በሀገር ደረጃ ነጻ ገበያ ስርዓት እንከተላለን። የግብር ከፋዮቻችንም በተቻለ መጠን ሁሉም ተቋማት የተሻለ አገልግሎት እንዲሰጧቸው ሆኖ ultimately harvest ልናደርገው የሚገባውን ታክስ ለማግኘት የሚያስችል አገልግሎት ለመስጠት በርካታ ጥረቶች እየተደረጉ ነው። በኢንቨስትመንት ኮሚሽን የሚሰሩ አሉ፣ በኢንዱስትሪ ሚኒስቴር የሚሰሩ አሉ፣ በሌሎችም ኢኮኖሚ ሴክተርን የሚመሩ አካላት ይህንን ዘርፍ ለመደገፍ ከፍተኛ የሆነ ጥረት ይደረጋል። ይሄ የሚደረገው ለግብር ከፋዮቹ ተብሎም ሳይሆን ለሀገር ሲባል አስፈላጊ ስለሆነ ጭምር ነው ማለት ነው።
የኢትዮጵያ ዕዳ እኛ ስንመጣ 58 59% GDP ዕዳ ነበር። የውጭ ዕዳ 20 ምናምን percent ነበር። የውጭ ዕዳ ከ10% በታች ካደረስን፣ GDP ያችን እንዳልነው double ካደረግን፣ በእርሻ በስንዴ የምናደርገውን ልማት ትንሽ ከፍ አድርገን እርዳታ ካቆምን፣ ከውጭ ምግብ import ማድረግን ተክተን፣ ወደፊት ደግሞ በአሁን በምንሰራው ልብስም import ተክተን፣ ይሄ ትልቅ የብልጽግና foundation ትልቅ እድገት ነው። ይህንን ግን ባህል ማድረግ፣ ይህንን ግን integrate ማድረግ፣ ከተቋም ከእሳቤ ከህግ ጋር ማያያዝ ገና ሰፊ ስራ ይጠበቅብናል።